በጎንደር ዙሪያ ዳባት፣ አምባ ጊዮርጊስ የመሳሰሉ ከተሞች ላይ በከባድ መሳሪያ የታገዘ ውጊያዎች መካሄዳቸውን ተጠናክረው ቀጥለዋል። በአርበኛ መሳፍንት ተስፉ የሚመራው ጦር በዚህ ቀጠና አጀብ ያስባሉ ጀብዶችን እየተጎናጸፈ እንደሚገኝ መረጃዎችም አመላክተዋል። በቆይታችንም በስፋት የምታደምጧቸው መረጃዎችም ናቸው። የማይነጣጠሉት መንትያ ብርጌዶች በርካታ ቁጥር ያለውን የአብይ አህመድ ሰራዊትን መደምሰሳቸው ተነገረም። ጊዮን ብርጌድ ሰከላ ላይ ተገማሽሯል ነው የተባለው። ጠላት በገባበት ሁሉ ቅንድቡን እየተባለም ይገኛል። አቸፈር ወንድዬ ላይ የማያዳግም እርምጃ የተወሰደበት የጠላት ጦር ድባቅ ተመቷል። የአማራ ፋኖ በጎጃም የ24 ሰዓት አበይት የአውደ ውጊያ መረጃዎችም እጃችን ጋር ይገኛሉ። ሰላምና ጤና ይስጥልኝ። የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በዕለተ አርብ ቀን ሰኔ 27 2017 ዓ.ም በመረጃ ሰዓት እነዚህንና ሌሎች መሰል መረጃዎችንም ታደምጣላችሁ። አብራችሁ ቆዩ። ከዳባት እስከ አምባ ጊዮርጊስ ከፍተኛ ውጊያ ተቀሰቀሰ። በተለይም አምባ ጊዮርጊስ ከተማ ላይ ጠላት ጦር ላይ ከፍተኛ ኪሳራ ያደረሰ ውጊያም ተካሂዷል። ውጊያውንም እያደረገ የሚገኘው የአማራ ፋኖ ብሔራዊ ኃይል በዚህ ቀጠና በአርበኛ መሳፍንት ተስፉ የሚመራው ጦር ጠላትን አይቀጡ ቅጣት እየቀጣው ይገኛል። ዳባትና ወገራ አምባ ጊዮርጊስ ላይ በጎንደር ውጊያዎችም ተጠናክረው ቀጥለዋል። ምስራቅ በለሳም ሙቃት ቀበሌ በዋለው እልህ አስጨራሽ ውጊያ የአገዛዙ ጥምር ጦር እጁን አንከርፍፎም እየተማረከ እንደሚገኝ የመረጃ ምንጮቻችን ያካፍሉን መረጃም ያመላክታል። የማይነጣጠሉት መንትያ ብርጌዶች በርካታ ቁጥር ያለውን የአብይ አህመድን ሰራዊት ደመሰሰው። የነበልባሉ ገርመው እንዳወቀ ብርጌድ የህዝብ ግንኙነት መምሪያ ኃላፊ መረጃውንም እንዳካፈለ ከሆነ የማይነጣጠሉት የተባሉት ገርመው ወንዳወቅና አረንዘው ዳሞት መንትያ ብርጌዶች ከፍተኛ ቁጥር ያለውን የአብይ አህመድ ሰራዊትን ደምስሰዋል። በቋሪት ወረዳ አምስተኛ ቀኑን በያዘው ውጊያ በርካታ ቁጥር ያለው የአሸባሪ ሰራዊትም ቁስለኛ ተደርጓል። ትናንት ከተደመሰሱ የአገዛዙ ታጣቂዎች መካከል በስም ያልተለዩ በርካታ ባንዳም ተቀንሿል። የአሸባሪ ጦርም በጀግኖች ድባቅ ተመቷል። ብሬንን ጨምሮ በርካታ የነፍስ ወከፍ መሳሪያ እስከ ተተኳሽም ድረስ ገቢ ተደርጓል። ከሰከላ ወረዳ ግሽ አባይ ከተማ ወደ አበስከን ቀበሌ እንቅስቃሴ ላይ የነበረው አሸባሪ ኃይል ሹም ገደል ላይ የጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባ ጊሽ ሻለቃም ባደረገው ልዩ የማጥቃት ውጊያ ጠላት ድባቅ ተመቷል። ከሰከላ የወጣው ጠላትን ለማገዝ ከብር አድማ ወደ አብስከን የተንቀሳቀሰ ሲሆን በሁለቱም አቅጣጫ የመጣውን ዘራፊ አሸባሪ ኃይል የጊዮን ብርጌድ አናብስቶች አባጊ ሻለቃና የልጆን በራቅጥና የግል ታጣቂን በሚገርም መናበብ ወደ መጣበት መልሰውታል። ጠላት ዙ 23ን ጨምሮ ሞርተር የተጠቀመ ሲሆን ከሰከላ ብር አድማ አዴት አሰላለፉን ቢያሳምርም ነገር ግን ጀግኖች ጠላትን ጦር ምሽክ አድርገው አንድ ጥቁር ክላሽ ከ250 በላይ ተተኳሽ ተማርኳል። ጠላት በገባበት ሁሉ ተቀነደሸ። በትላንትናው ዕለት የኢንጂነር ክብር ተመስገን ልጆች ክብር ሸለቆ ወደ ሰንሰል አቅጣጫ የወጣውን የወራሪ ጁላ ጦር በሞርተር ዲሽቃ ሲያዘሙበት ውለዋል። በአቸፈር ወንድዬ ጎጃም አገው ምድር ሶስተኛ ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ ሰርጎ ገቦች ወይንም ምቹ ኃይል በትናንትናው ዕለት ጨንባ ከተማ ሰርጎ በመግባት በአጭር ሰዓት ድንቅ ኦፕሬሽኖችን በመስራት የቀበሌ አስተዳደርን ጨምሮ በርካታ አጥባ ለብስ ሚሊሻን አጋድመው ወጥተዋል። የጠላት ጦር በግፍ እየተናደ ፋኖን መቀላቀሉን ቀጥሏል። ዘመቻ ማዕበሉ ላይ የገባው የአብይ አህመድ ጨፍጫፊ ሰራዊት በመልሶ ማጥቃት እየተለበለበ ይገኛል። በዛሬው ዕለትም አይሸሽም አባባ የተባለ የአድማ ብተና አባላት ብሬን ከነሙሉ ተተኳሽ በመያዝም ሲቀላቀል በርካቶች ከነሙሉ ክብራቸው ተቀላቅለዋል። ኮሎኔል ታደሰ ሙሉ ብርጌድ አንደኛ ክፍለ ጦር ከአማሬት በመነሳት ወደ አዲስ አንባም ሲያቀና የነበረውን የጠላት ጦር በደፈጣ ምሽግ አድርጎታል። የጊዮን ብርጌድ ጀብደኞቹ ዛሬም በሰከላ ላይ ተገማሽረዋል የተባለው የቋሪታ አምስተኛ ተጋድሎም ተጠናክሮም ቀጥሏል። ህዝባዊ ውይይቶች በዘጠነኛ ክፍለ ጦርም ተጠናክረው ስለመቀጠላቸው የመረጃ ምንጮቻችን ያካፍሉን መረጃ አመላክቷል። ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓት የመደመጥ አለባቸው ብዬ ያሰብኳቸው ሰበር መረጃዎች እነዚህ መስሉ ነበር። ለሁላችሁም ደግሞ መልካም እረፍት።